የተከበራችሁ የምክር ቤት አባላት፣ የተከበራችሁ የደባርቅ ከተማ አስተዳደራችን አመራሮችና የስራ ሂደቶች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ እንኳን ለአራተኛው ዙር አምስተኛ ዓመት አንደኛ ሩብ ዓመት መደበኛ ጉባኤ ያደረሳችሁ እላለሁ። ክቡራትና ክቡራን፣ ምክር ቤቶች የሕዝቦች የሉዓላዊ ስልጣን ባለቤት መገለጫ እንደመሆናቸው መጠን የስልጣኑ ባለቤት የሆነውን ሕዝብ ፍላጎትና ጥቅም መሰረት ያደረገ ሕግ የማውጣት፣ የመንግስት አስፈጻሚ እና የዳኝነት አካላትን የመከታተልና የመቆጣጠር ኃላፊነታቸውን መወጣት እንደሚገባቸው ይታወቃል። በዚህም መሰረት የመንግስት እቅድና ክንውን በየጊዜው እያደገ ከሚመጣው የህዝብ ፍላጎት ከመንግስት አቅም ጋር በአግባቡ የተጣጣመ ስለመሆኑ ዓመታዊ በጀቱን ጨምሮ የመንግስትና የህዝብ ሀብት ፍትሐዊ በሆነ አግባብ ለታለመለት ዓላማ መዋሉን እንዲሁም መንግስት በሚሰራው የዕለት ተዕለት ስራ ውስጥ የዜጎች ሰብአዊና ዲሞክራሲያዊ መብቶች ስለመከበራቸው በመፈተሽ ተገቢ ውሳኔና አቅጣጫ ማስቀመጥ የምክር ቤቶች ዋነኛ ተግባር መሆኑ ይታወቃል። በመሆኑም የአስፈጻሚ አካሉ እቅድና በጀት በመመርመር ከማጽደቅም በላይ የእቅዱን ተፈጻሚነት ምክር ቤቱ ባቋቋማቸው ቋሚ ኮሚቴዎች በመስክና በቢሮ ምልከታ በማድረግ አሁንም አሳሳቢና እንቅልፍ የሚነሱ ያልተፈቱ የህዝብ ችግሮች በመኖራቸው በጥልቅ ተሃድሶ ሂደታችን ላይ በግልጽ እንደተቀመጠው ህዝባችንን በተደጋጋሚ በምክር ቤት የሚያነሳቸው ከመንግስት አገልግሎት ፍትሐዊ መጓደል ጋር የተያያዙ አድሎ፣ ፈጣን ውሳኔ አለመስጠት፣ ፍትሐዊ የልማት ተጠቃሚነት ችግሮችን እንኳን ወስደን ብንመለከት እኛ የህዝብ ውክልና የተሸከምን የምክር ቤት አባላት ያልተወጣነው የቤት ስራ እንዳለብን በመገንዘብ ከዚህ በመነሳት አስተማማኝ ሰላም እንዲኖር፣ የመንግስት አገልግሎት አሰጣጥ፣ ፍትሐዊ የልማት ተጠቃሚነት፣ በተለይም መንግስት የጀመረውን የወጣቶች የስራ ዕድል ፈጠራ ወደ ተግባር በመግባት ተጨባጭ ውጤት እንዲመጣ ምክር ቤቱ በበጀት ዓመቱ ካለፉት ዓመታት በተሻለ ጠንካራና ጥብቅ ክትትል፣ ቁጥጥር በማድረግ ትኩረት ሰጥቶ እንደሚሰራና የጋራ ትብብር የሚጠይቅ መሆኑን እየገለጽኩኝ ምልዓተ ጉባኤው የተሟላ ስለሆነ ጉባኤው በይፋ የተከፈተ መሆኑን አበስራለሁ። ምክር ቤቶች የዲሞክራሲ አስተዳደር አውራ ተቋማት ናቸው። አመሰግናለሁ። እንግዲህ ያው በፕሮግራሙ መሰረት የከተማ ምክር ቤት ጽሕፈት ቤት የ2010-11 ዓመታዊ መሪ እቅድ እናቀርባለን። ወደ እቅዱ ማቅረብ ነው የሚሄደው። እሺ፣ ያው እቅዱ መግቢያ አለ፣ መነሻ ሁኔታዎች አሉ። Procedure ኡ ተከትሎ የተዘጋጀ እቅድ ነው። ያው ለዚህ ምክር ቤት ግን ካለን ጊዜ አንጻር መሪ እቅዱን ነው ማቅረብ የፈለኩት። እሺ፣ ቁልፍ ተግባሩ የ2011 በጀት ዓመት የእቅድ ቁልፍና አበይት ተግባራት። ቁልፍ ተግባር የምክር ቤት አባላት፣ አመራሮችና አስፈጻሚዎች የተደራጀ የምክር ቤት የለውጥ ሰራዊት በመገንባት በበጀት ዓመቱ የታቀዱ የቡድንን ተግባራት ለማሳካት የሕዝቡ ተሳታፊነትና ተጠቃሚነት ማረጋገጥና በማረጋገጥ ዓላማ ያደረጉ ተልዕኮዎችን ማሳካት። የ2011 በጀት ዓመት በተዘጋጀው እቅድ መሰረት በማድረግ ከላይ እስከታች ለሚገኙ አመራሮች፣ ሙያተኞች፣ የህዝብ ክንፎች፣ አደረጃጀትና ለሌሎች አጋር አካላት የጋራ መግባባት በመፍጠር የቀጣይ አፈጻጸም አቅጣጫዎችን አቅም አስቀምጦ በመንቀሳቀስ የባለቤትነትን ስሜት መፍጠር። ያው እንግዲህ አጠቃላይ ምክር ቤቱ በበጀት ዓመቱ ሊሰራቸው ያሰባቸው ነገሮች፣ እቅዶች፣ አጠቃላይ ስለ ምክር ቤቱ አሰራርና አደረጃጀት ምን እንደሚመስል ለአጋር አካላት፣ ለህዝብ ክንፎች ያው የስራ ግንዛቤ በመፍጠር ወደ ስራ እንደሚገባ ነው። ተልዕኳችንን ለማሳካት የሚያስችል የለውጥ ሰራዊት ግንባታ ተግባር በመፈጸም በአመለካከት፣ በክህሎት፣ በአደረጃጀት፣ በአሰራርና በግብዓት የሚለካ ተጨባጭ ተግባር መፈጸሙን እያረጋገጠ መፈጸምና ማስፈጸም የሚችል አቅም መገንባት ይኖራል ማለት ነው። የ2011 በጀት ዓመት አበይት ተግባራት፣ ግቦችና የሚከናወኑ ተግባራት። ግብ አንድ፣ የምክር ቤቶችን የጉባኤ አፈጻጸም 100% ማሳካት። የሚከናወኑ ተግባራት የከተማ ምክር ቤት በዓመት አራት ጊዜ፣ የቀበሌ ምክር ቤቶች በየወሩ በዓመት 12 ጊዜ ጉባኤያቸውን በተቀመጠው አግባብ እንዲያከናውኑ ማድረግ ነው። እንግዲህ የጉባኤያችን አካሄድ በተመለከተ እንደምታዩት አለን የተባለው ከመጀመሪያ የሰው ኃይሉ ትንሽ ነው። አሁን ደግሞ ተመናምኖ ተመናምኖ አሁን ቅድም በሪፖርት ከቀረበው እንደሰማችሁት የአንዱ የምክር ቤት አባል በተሟላ መንገድ እየተገኘ የተሰጠውን ኃላፊነትና ተግባር ከመወጣት አንጻር ውስንነቶች አሉ። እነዚህ ነገሮች ግን በዚህ ዓመት ተጠናክረው ጠንካራ ጎኖች ተጠናክረው የሚቀጥሉበት፣ የነበሩ ክፍተቶች ደግሞ ታርመውና ተስተካክለው ወደ ተሻለ አፈጻጸም ልንመጣ የምንችልበትን ሁኔታ በማስተካከል ጉባኤያችን በተሟላ ምልዓተ ጉባኤ እንዲካሄድ የማድረግ ስራ እንሰራለን። የተሻለ የጉባኤ አፈጻጸም ካላቸው የቀበሌ ምክር ቤቶች የተገኘውን ልምድ ቀምሮ ወደ ሌሎች ቀበሌዎች የማስፋት ስራ እንሰራለን። እንግዲህ እንደ ከተማ አስተዳደር የአፈ ጉባኤዎች ፎረም አለን። የአፈ ጉባኤዎች ፎረም በየ3 ወሩ ባዘጋጀው ወረዳዎች እየተገናኘን ልምድ ልውውጥ እናደርጋለን። እንደ ከተማችን ደግሞ ከተማችን ሶስት ቀበሌዎች አሉ። ሶስቱ ቀበሌዎች የተሻለ አፈጻጸም ያለውን ቀበሌ በመምረጥ ሌሎቹ ከሌላው ሊማሩ የሚችሉበት ምቹ ሁኔታ እንፈጥራለን ማለት ነው። የከተማም ሆነ የቀበሌ ምክር ቤቶች ምልአተ ጉባኤው እንዲሟላ የጉባኤ ተሳትፎ